ሰላም፣ እንዴት ናችሁ? የሰው ልጅ የሚሰራባቸው ግብአቶች እንደሚሸጥ ታውቃላችሁ አይደል? ታውቃላችሁ። ምናልባት ልብ አላላችሁ ይሆናል እንጂ ታውቃላችሁ። ዛሬ ጉራማይሌ ፕሮግራሜ ልሰራ እነዚህ ግብአቶች የሚሸጡባቸው ቦታ ነው ያለሁት። መቼም ከኋላ የምትመለከቷቸው ምልክት ሳይሆኗቸው አይቀሩም ብዬ አስባለሁ። እነዚህን ግብአቶች የሚሸጡ ሰዎች የጉራማይሌ እንግዳዎቼ ናቸው። መጽሐፍ ነጋዴዎች። መጽሐፍ ነጋዴ ለማለት እንኳን ይከብዳል አይደለ? መጽሐፍ የሚነገድ ነገር አይደለም። ለንግድ ለትርፍ የሚሰራ ነገር አይደለም። ለመንፈስ ለሕይወት ተብሎ የሚሰራ ስራ ነው። ዛሬ እንግዶች የማደርጋቸው የመጽሐፍ ሻጮቻችን ከ50ና ከዛ ዓመት በላይ ለአንባቢያን መጽሐፍቶችን ሲሸጡ የቆዩ ናቸው። ከእነሱ ጋር የማደርገው ቆንጆ ጊዜ ይኖረኛል የማሳልፈው። አብራችሁ እንድትቆዩ ነው የምጋብዘው። እንደምን አላችሁ? መጽሐፍ የሚያነቡ ሰዎች እኔ እናንተን ከማስተዋወቄ በፊት መቼም ፊታችሁን ሲያዩ ይለዩአችኋል ብዬ አስባለሁ። እኔ ግን እናንተ ብትነግሩኝ ደስ ይለኛል።
እኔ በቀለ እባላለሁ።
በቀለ ብቻ የሚለው ስም በቂ አይመስለኝም። አቶ በቀለን የሚያውቋቸው በምንድን ነው? በልዩ ምልክት?
እኔ ምልክት ኮፍያ አለ። በቀለ ኩምሳ አይወድም ኮሳሳ ይበላል አሳ ጎብላንድ ይሉኛል።
የማነ እባላለሁ።
ምን ያህል ዓመት ነው በመጽሐፍ መሸጥ ላይ የቆዩት እርሱ አቶ በቀለ?
ከአዲስ ዘመን ጋዜጣ ጀምረን ነው ስነግድ ነበር። ድሮ በኃይለ ሥላሴ ጊዜ ማለት ነው።
እርሶስ አቶ የማነ?
32 ዓመት።
የኔን እድሜ ይበልጣል።
ሳትወለጂ ማለት ነው።
አዎ። እንደው ከመጽሐፍት ጋር ወዳጅነት የጀመራችሁበትን ትውስታ ትንሽ ወደኋላ ብንመልሰው።
መኮንን የሚባል ነበር። መጽሐፍ እያነበብክ ትሸጣለህ ብሎ መጽሐፍ ስነግድ ነበር። ብዙ ነን።
ከማንበብ የተነሳ ነው ማለት ነው ወደ መሸጥ የተገባው። የእርሶስ አቶ የማነ?
እኔም ተመሳሳይ ነው። መጽሐፍ የሚሸጡ ጓደኞች ነበሩ። ከእነሱ ጋር እየመጣሁ ስውል ያው ማንበብ በንባብ እየተሳብኩ መጣሁ። ያው እዛው ቀረሁኝ ማለት ነው።
እኛ ድሮ መጽሐፍ ሻጮች ነን። መጽሐፍ እንሸጣለን፣ ለመጣ ሰው እንሸጣለን። ሄደንም ደግሞ በየቢሮ እንሸጥ ነበር። እንደ ዛሬ ሳይሆን መጽሐፍ ቢሮ ገብተሽ ለአለቆቻቸው ትሸጪ ነበር። ለምሳሌ እኔ ፓርላማ ገብቼ ሽጫለሁ መጽሐፍ። ለዚህ ነው ጎብላንድ የተባልኩት። ጎብላንድን ይዤ ሄጄ ነው፣ የአቤ ጉበኛው መጽሐፍ ነው። ጎብላንድ አጭበርባሪ ጦጣ ብሎ ጽፏል።
በዛው ስም ወጣሎት ማለት ነው።
አዎ፣ እኔ አበጀ ጎሹ የሚባሉ ሰውዬ ነበሩ፣ መጽሐፍ አከፋፋይ። አበጀ ጎሹን ሽጬ አመጣሉኝ መጽሐፍ ስጠኝ አልኩ። አቤም እዛ ቆሞ ነበር። በፓኬት በፓኬት 250 መጽሐፍ ሰጠኝ። ሚሊቹንኬ ይዤ ነው። ሚሊቹንኬ ጠራው። በሚሊቹንኬ 4 ኪሎ ፓርላማ ሄድኩ። ያኔ አትከለከይም። አራገፍኩ፣ በር ላይ ከመርኩና አንድ መጽሐፍ ይዤ ወደ ውስጥ ገባሁ። እነሱ ተከራክሮ ሲጨርሱ የሻይ ሰዓት ሲደርስ ዘውዴ የሚባሉ አፈጉባኤ ሲመጡ እኔ ሮጬ ሄጄ አሳየኋቸው መጽሐፍ አልፌ ማለት ነው። አዩን፣ ጎብላንድ አጭበርባሪ ጦጣ ማን ነው የጻፈ ብሎ አዩና አቤ ነው የጻፈው አሉ። አሁን አልኩ። በኋላ ገለበጡ፣ አዩ። ብሩ የከረሜላ ዋጋ ነው፣ ብር ከምናምን ነው።
ያኔ ዋጋ ነበረው ግን።
ዋጋ ነበር። ከአንዱ መጽሐፍ ስሙኒ ነው እኛ እኮ የምናተርፈው። ከአንድ መጽሐፍ ስሙኒ ሽልንግ ካተረፍሽ በጣም ብዙ ነው። ከዛም በኋላ እሳቸው ተቀብሎኝ ሲገዙ አዩና እኔ ቶሎ ብዬ ፈጥኜ ወደ ውጭ ወጣሁና ቀደድኩኝ። Sealed ሆኖ ነበር። ሲቀድ ሰዎች በሙሉ መጡ። ለኔም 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 አለ። ቸብችቤ ከዛ ዘውዲቱ ሆቴል የሚባል አለ። እዛ ሚኒስትሮኒ በልቼ ሜሊቹንኬ ይዤ ሄጄ አዳራሽ ስመለስ መርካቶ አቤና አበጀ ጎሹ ለምሳ ሄዶ ሲመጡ አገኙ። አቤ እንዲህ በቃ የት አደረግሽው መጽሐፉን አለ። መጽሐፉን ሸጥኩኝ አልኩ። የት ሸጥሻል? ፓርላማ። ፓርላማ ሸጥኩኝ አልኩ። አቤ ሳቁና ሁለቱም። በኋላ ክፍሉ ሀብተወልድ የሚባል የድሮ አራዳ መጽሐፍ ነጋዴ ነው። አንቺ ራስሽ ጎብላንድ ነሽ አለኝ አቤ ጉበኛ። ከዛሬ ጀምሮ ጎብላንድ ብዬሻለሁ። በኋላ ክፍሉ ይህንን ሰማ። መጽሐፍ ተራ ሄደና ጎብላንድ ለመጽሐፍ ነጋዴ ነገረ፣ በቀለ ጎብላንድ ተባልኩ።
ቆንጆ፣ በጣም ደስ የሚል ትውስታ ነው። አቶ የማነስ ነው እስቲ መለስ ብለን እናስታውስ። መጽሐፍ የጀመሩበትን ጊዜ ዘመኑን ትንሽ እንየው።
ብዙ ሰዎች መጽሐፍ ነው የሚሸጠው ስላቸው ምንድን ነው መጽሐፍ፣ ወረቀት ምንድን ነው ይላሉ። እና ብዙ ሰው እንደ ስራ ወይ እንደ ንግድ አድርጎ አይቆጥረውም።
በመጽሐፍ መሸጥ ውስጥ ግን ደስ የሚለው ህይወት ምንድን ነው?
መጽሐፍ አካባቢ የሚመጡ ሰዎች ጥሩ ሰዎች ናቸው። ከሞላ ጎደል የሚያመዛዝኑ፣ የሚያስቡ፣ ጥሩ ባህሪ ያላቸው ስለሆኑ ስራውም ራሱ ሱስ ያስይዛል። ሌላ መስራት ፍላጎት አይኖርሽም፣ ገቢም ባይኖረው።
ጋሽ በቀለስ?
በዛን ዘመን በጣም ኃይለኛ አንባቢዎች ነበሩ። በጣም ብዙ ሰዎች ይመጣሉ መጽሐፍ ተራ። የአክሊሉ ሀብተወልድ ካቢኔ በተለይ በጣም አንባቢዎች ነበሩ። ስለ እውነት ለመናገር እነ ከተማ ይፍሩ፣ ዶክተር ምናሴ ኃይሌ፣ እነ ይልማ ዴሬሳ በጣም አንባቢዎች ነበሩ። አክሊሉ ሀብተወልድ ራሳቸው መጽሐፍን በጣም ያሳድዱ ነበር። መጽሐፍ ነጋዴዎችን በጣም ነው የሚወዱ። ምክንያቱም ለዚህ አገር መጽሐፍ ለተማረውም ላልተማረውም ስለምንሰጥ የሚያነቡ ደጃዝማቾችም ነበሩ። በዛን ጊዜ ለአንባቢዎች በማዳረሳችን በጣም ጥሩ ስሜት ነው የሚሰማኝ። እነ ጳውሎስ ኞኞ፣ እነ መንግስቱ ገዳሙ በቃ።
እኛ አሁን በስም የምናውቃቸውና የምናከብራቸው የምንወዳቸው ሰዎች ቅርባችሁ ነበሩ ለእናንተ። መጽሐፍ በመግዛትም በመጻፍም ቅርብ ነበሩ ለእናንተ።
በዛን ጊዜ የነበሩ ጋዜጠኞችና በዛን ጊዜ የነበሩ በኃይለ ሥላሴ ጊዜ የነበሩ ሚኒስቴሮች መጽሐፍ ያነባሉ። መጽሐፍ ካላነበብክ ስህተትህንም አታርምም፣ ስህተቱንም አታውቅም። አንብቤ እንዴት ልስራ የምትይው ሚኒስቴሮች ለዚህ ነው በዛን ዘመን ወደኛ ምሮጡ።
በዛን ዘመን የነበረው ትውልድ የትኛውን መጽሐፍ ነው በጣም የሚወደው? የትኛው ቀለም ዠነሩ ምን አይነት መጽሐፎችን ያነቡ ነበረ?
ወደ ኃይለ ሥላሴ ስልጣን ወደ ለቀቁበት ዘመን መጨረሻ ዘመን ላይ በጣም አንባቢ በዝቶ ነበር። የድሮ ደራሲያኖች አሁን እነ ከበደ ሚካኤል፣ እነ ሐዲስ ዓለማየሁ፣ እነ አቤ ጉበኛው በቃ መጽሐፍ ተራ ሳይረግጡ አይውሉም አያድሩም። እና የድሮ አንባቢና የአሁኑ አንባቢ አሁን ያነ ምናልባት ሳይንስ ይሆናል፣ ፌስቡክ ያገላብጣል። በዚህ ላይ ደግሞ አርሴና ማንቼ አለ። መጽሐፍም ደግሞ አሁን መጽሐፍ ለማንበብ ወደ መጽሐፍ ምገፋ ኃይል ያለ አይመስለኝም። ማንበብ አለበት ይህ ትውልድ፣ አንብቦ ማወቅ አለበት። የእንስሳት አገልግሎትን አሁን አንቺ ታውቂያለሽ? የእንስሳት አገልግሎትን አሁን በእውነት ያሬድ ገብረ ሚካኤል እኔ በጣም ነው የማደንቃቸው።
እንዲያው
ስለ አህያ፣ ስለ ድመት፣ ስለ ውሻ፣ ይሄንን ሁሉ ውሻ ምን ነበር ስራው? ሰርቶ ነው የሚበላ ውሻው አይደለም?
በትክክል ጠብቆ ነው።
ጠብቆ ነው። ዋርድያ ነው እኮ፣ ዘበኝነት አድሮ የሚችለው ከሆነ ጮሆ ያባርረዋል። የማይችል ከሆነ መጥቷል፣ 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 ተነስ ተነስ ብሎ በጠላት ጠላቱን የሚከላከል ነው። ድመትም አይጥን ተከላክላ ነው የምትኖረው አይደለም? አህያም ታውቂያለሽ የአህያን ታሪክ እኔ አያሳዝንሽም? አህያ?
ያሳዝናል።
ከዛ ጌታችንን ተሸክማ
አገልግሎት
አገልግሎት ሰጥታ ነው የምትኖረው። መጽሐፎቹ ላይ አሉ። ያሬድ ገብረ ሚካኤል ስለ እንስሳት አገልግሎት ትውልዱ እንዲያውቅ ጽፎ ሞት።
ያገኟቸው ከነበሩ ሰዎች የማይረሷቸው እነማንን ነው?
ዘመኑ እነ አለማየሁ ገላጋይ በእውቀቱም ይመጣሉ።
እርስዎ ከደንበኞችዎት ጋር ያለውን ግንኙነት ትንሽ እስቲ እናወራ። መቼም ቋሚ ደንበኛ ይኖራል መጥቶ የሚገዛ፣ ያጫውታችኋል። እዚህ መጥቶ የሚያወራችሁ ብዙ አለ እና እሱን ግንኙነት እንዴት ነው የሚያዩት?
ጨዋነት የተሞላበት ነው። እውቀት ላይ የተመሰረተም ስለሆነ ከሌላው በጣም ደስ የሚል ነው። አዎ፣ ስለ መጽሐፍ፣ ስለ ውጭም ስለ ሀገር ውስጥም መጽሐፍ ጸሐፊዎች፣ አስተሳሰቦች ነው የሚወራውና ደስ የሚል እንትን ነው። በተለይ ንባብ ዝንባሌ ያለ ሰው በጣም ደስተኛ ነው የሚሆነው።
መጽሐፍ ሊገዛ መጥቶ ገንዘብ አንሶት የሚሄድ ሰው እንዴት ነው ትሪት የምታደርጉት?
ብዙዎቹ ዱቤ ይወስዳሉ ማለት ካጠራቸው። እንዳልኩሽ አብዛኛዎች ደግሞ ታማኞች ስለሆኑ ቋሚ አንባቢ ከሆኑ 90 ምናምን ፐርሰንቱ ታማኞች ናቸው። በእኔ ዝም ብሎ ስሌት፣ በእኔ ግንዛቤ ማለት ነው። ስለዚህ እንሰጣቸዋለን።
የወረቀት ዋጋ ከጊዜ ወደ ጊዜ እየጨመረ ይመጣል። መጽሐፎች የሚታተሙበት ዋጋ እየጨመረ መጥቷል እና እናንተም ደግሞ የምትችሉትን ያህል ሰጥታችሁ ደግሞ የማትችሉት ይኖራል እና አንዳንዴ ማንበብ ፈልጎ ሰው ትቶ ሲሄድ የሚሰማችሁ ስሜት አለ?
ቅር ይላል። በተለይ በጣም ማንበብ የሚፈልጉና እውነተኛ አንባቢ ከሆኑ ይሰማሻል እና እንትን እናደርጋለን፣ እንደ ሁኔታው እንሰጣቸዋለን።
ጋሽ በቄ።
አንድ ነገር ላጫውትሽ። በጣም የሚገርምሽ ነገር ደርግ ስልጣን ሲይዝ መጽሐፎች እንዲቃጠሉ ታዞ ነበር።
የአድሃሪያን ነው ተብሎ ነው።
ይኸውልሽ እንዴት እንዳዳን ነው ለደበላ ዲንሳ ነገር ናቸው። እንዴት ይቃጠላል አሉ። በጣም ደነገጡ። ወዲያውኑ ለቢልልኝ ማንደፍሮ ደወሉና የትምህርት ሚኒስቴር ነበሩ። ከዛም በኋላ አንድ መጽሐፍ እንዳይቃጠል አሉና እኛ ከዛም በኋላ መዞር ጀመር። ኢትዮጵያ ውስጥ ያሉትን በዚህ በኩል በሰሜን በኩል ወሎ እስከ አለማጣ ያለውን መጽሐፍ፣ ይሄ ዙሪያውን ጎንደርን፣ ጎጃምን፣ ይሄ ምዕራብ ኢትዮጵያን፣ ወለጋን፣ ኢሉባቦርን ዞረን ነው እኮ የጫንነው መጽሐፍን ያተረፍነው እና ማጣቀሻም አይኖርም ነበር። በተለይ የታሪክ መጽሐፎች በጣም ብዙ ነበሩ። ግን እኛም ስንሸጥ የነበረው እንደ አሁኑ ሰማይ ጠቀስ ዋጋ ሳይሆን በከረሜላ ዋጋ ነበር ስንሸጥ የነበረው። ጠቅላላ መጽሐፎችን ሰብስበን ያዳናቸው እኛ የድሮ መጽሐፍ ነጋዴዎች ነው።
ከመጽሐፍ ከሚገዙት አንባቢዎች ጋር ያሉት ግንኙነት፣ ከእነሱ ጋር ሲያወሩ ምንድን ነው የሚሰማዎት?
በዛን ዘመን ዘፋኙ ምኑ ምኑም እኮ መጽሐፍ ተራ ሳይመጣ አይሆንም እና ይመጣሉ፣ ያያሉ እና በጣም ነው የምናከብራቸው። እነሱም በጣም ያከብሩናል፣ ይወዱናል። በጣም ትዝ ከሚሉኝ ነገሮች ሂሩት በቀለ ፈጣሪ ነፍሷን ይማርና መጣችና አገላበጠች እኔ ጋ። ዋጋዬ ደግሞ ከኔ ቀጥሎ ነው ያለው። አገላበጠችና ምንም ሳትገዛና ስታል ጠቅ ጠቅ እናደርጋለን እኛ።
ምን ትላላችሁ?
የትም ዞራ ስትመለስ ጊዜ ተኛች በጊዜ ብዬ ዘፈን። አንተ ሰይጣኖች፣ እናንተ መጽሐፍ ነጋዴዎች ብላ በቃ ከዛም በኋላ ገዝታ አዳዲስ የሚወጣ መጽሐፍ መጀመሪያ ካላነበብሽ ደግሞ አትሸጭም ነበር። ምክንያቱም ሰውየውንም ገዢውንም ለማሳመን ማንበብ አለብሽ። ከደራሲያኖች ደግሞ እነ ከበደ ሚካኤል እና አቤ ጉበኛ፣ ከበደ ሚካኤል ሲሞቱ 100 ብር ነው የተናዘዙልኝ። ብኖረኝ ብዙ ብር በሰጠሁት ለጎብላንድ ብሎ ሀረገወይን አለች አሁን። ሀረገወይን እባክሽን 100 ብር ስጪልኝ ብሎ ሀረገወይን 100 ብር ሰጠችኝ። ሊሞቱ 5 ቀን ሲቀራቸው ሐዲስ ዓለማየሁ እነዚህ በጣም አንባቢዎች ናቸው።
ለመሸጥ የሳሱለት መጽሐፍ ኖሮ ያውቃል?
አለኝ።
ምን መጽሐፍ ነው?
ዳንቴ ኤልጌሪ የሚል።
Divine Comedy የሚባለው ማለት ነው። የዳንቴ።
ዳንቴ ኤልጌሪ። ዳንቴን ስታነቢ እኮ በጣም ነው የምትፈሪ። በተራመድሽ ቁጥር ምን ሰራው ብለሽ ነው።
ስለዚህ እስካሁን እጆት ላይ ነው ያለው።
አዎ።
ያስቀመጡት መጽሐፍ ይኖር ይሆን አቶ የማነ?
አንዳንድ ፍላጎቶች ስለሚቀያየሩ በፊት ማስቀምጣቸው ነበሩ እና አብዛኛው የታሪክ መጽሐፍቶች ነው የማነበው። መቀመጥ ያለበት መጽሐፍ ቅዱስ ነው፣ ግን ሌሎችም አሉ። ብዙ መጽሐፎች አሉ፣ የታሪክ መጽሐፍቶች።
የኢትዮጵያ ሕዝብ እንዲያነብና እንዲያውቅ ካስፈለገ ለመጽሐፍ ቦታ መሰጠት አለበት። Center center የሆኑ ቦታዎች፣ አዲስ አበባ ስንት በር አላት? አምስት በር አላት። የሚመጣ ሰው ሁሉ እኮ አንባቢ የሚሆነው መጽሐፍ ሲያይ ነው፣ አይደለም እንዴ? ለመጽሐፍ center center ቦታ መሰጠት አለበት። መጽሐፍ ህዝቡ መጽሐፍን ማንበብ አለበት። ባለስልጣንም ቢሆን ማንበብ አለበት። አንብቦ ስህተቱን ይማራል። ተማሪው አሁን ክረምት ነው፣ በቃ ትምህርት ቤት ሊዘጋ ነው። የት ሊውል ነው? እስቲ ንገሪኝ። ካላነበብሽን ታውቂያለሽ? ሳይንስን ካላነበብሽ ስለ እጽዋቶች የምታውቂ ነገር አለ? የለም። የእንስሳት አገልግሎትን ካላነበብሽ ቅድም ነግሬሻለሁ፣ ስለ እንስሳ የምታውቂው ነገር የለም። የሚበላ እንስሳ እና የማይበላ እንስሳ እኮ የምትለይ ስታነቢ ስታውቂ ነው።
በዓመት ውስጥ መጽሐፍ የሚገዛበት ወቅት የትኛው ነው?
ግንቦትና ወደ መስከረም አካባቢ ገበያ የለም። እንደዛ ክረምትም ጥሩ ነው። ክረምት የተሻለ ነበረ። እኛ ጋር እንኳን እንደዚህ ጠባብ ስለሆነና መጠለያም ስለሌለው ለመሸጥ አያመችም። አዎ፣ እንደ ጃፋር ያሉ አይነቶች አሁን ሰፋ ያለ ቤት ግን አለ፣ ሰው እንደሚመጣ እዛ እናያለን። ስለዚህ ክረምት ያነባል። ከህዝቡ ቁጥር አንጻር ግን አንባቢ ያለ ማለት አይቻልም። አሁን አዲስ አበባ 7 ሚሊዮን ቢኖር ከዛ ውስጥ 100,000 እንኳን አንባቢ ቢኖር አንድ መጽሐፍ 3,000 ነው የሚታተመው። 3,000ም አያልቅም። ስለዚህ አንባቢ ያለ ማለት አይቻልም። ምቹ የንባብ ቦታ፣ ምቹ የመጽሐፍ መሸጫም ስለሌለ፣ እስካሁን ቦታም ስላልተሰጠው፣ አትራፊም ስላልሆነ ያው ገንዘብ ያላቸው ወደዚህ እንትን አይሉም። ድጋፍ ያስፈልገዋል። እንዳሉት center ቦታ ሲባል ብዙ ሰው የሚንቀሳቀስበት ቦታ ቢኖርና ምቹ ለንባብ ለመታየትም ምቹ ቢኖር ሰው ሲያይ ይገዛል። አሁን ባዛር ስንሄድ ሲያይ አይደለም ይገዛል።
እንዲያውም አሁን አንድ መልእክት እንድታስተላልፍ እባካችሁ ለመጽሐፍ center ቦታ ይሰጠንና ይህን ህዝብ እናስነብብ። ገንዘብ ብናስከፍልም እናስነብባለን።
አሁን እርስዎ ምን እየሰሩ ነው?
ምን ይሰራሉ? ይኸው መጽሐፍ እግሬም ተይዟል።
አሁንም የመሸጥ ፍላጎት አሉት አይደለ?
እንዴ እንዴታ ቦታ ቢሰጠኝ።
አዎ፣ ቢያንስ መዋያ ይሆናቸዋል።
መዋያ ይሆናል።
ቢኖራቸው መዋያ ይሆናቸዋል። የድሮ ደንበኞቻቸው እየመጡ ይጫወታሉ።
አሉ፣ ሌሎችም አሉ። አዎ፣ እነ መርጋ ዱፋ አሁን ቤት የቀሩ አሉ። ህዝብን ያስተማሩ ከፊደል ጀምሮ። አዎ፣ ይኸው ይልማ በረካ መጽሐፍን ያዳነ አንዱ እሱ ነው። ይልማ በረካ መጽሐፍን ያዳነ አንዱ እሱ ነው።
የሰው ሀሳብ የሚታነጸው መጽሐፉ ላይ ነው ያለው። ሰው ይረሳዋል እንጂ በመጽሐፍ ነው ሁሉም መንገዱም ማንኛውም የሚገነባው ነገር መጽሐፍ ላይ ነው ያለው። የሰው ባህሪም የሰውም ሞራልም ቢሆን ቁሳዊም ቢሆን የሚገነባው መጽሐፍ ላይ ነው። ለሀሳብ፣ ለመንፈሳዊ፣ ለሞራል ሚዲያዎችም ቢሰሩ፣ ምክንያቱም ድሆች ነን፣ ያስፈልገናል ቁሳዊ ነገር፣ ግን ሁለቱም ሚዛን ጠብቆ እንዲሄዱ ለሰብአዊነት፣ ለሀሳቦች፣ ለመንፈሳዊነት በቃ ሰው ክቡር መሆኑን አውቆ እንዲሄድ በእውቀት ላይ፣ በንባብ ላይ በዛ በሚመለከት ፕሮግራሞችን ቢሰሩ።
አመሰግናለሁ በጣም ሁለታችሁንም፣ እግዜር ይስጥልኝ፣ እድሜ ይስጥልን ሁለታችሁንም። ተመልካቾቻችን፣ የዛሬ ጉራማይሌ ፕሮግራማችንን ገዳም ሰፈር በሚገኘው የመጽሐፍ መሸጫ ስፍራ ተገኝተን እንዳያችሁት እጅግ በጣም ውብ ያማረ ጨዋታን አድርጌ ያለው ከእነዚህ ታላላቅ የመጽሐፍ ሻጮች ጋር ቆንጆ ጊዜ ከኛ ጋር እንዳሳለፋችሁ ተስፋ አረጋለሁ። የማታ ወርቅ ብርሃኔ ነበርኩ። መልካም ሳምንት ይሆንላችሁ።